የራፊና ስም ከክለባችን ጋር መነሳት፣ የዮሃን ጋርሺያ ዝውውር፣ የኪንግስሊ ኮማን የተጨበጠ የሚመስል rumor፣ የፋብሪዚዮ ሮማኖ ከክለባችን ጋር የተያያዙ የዝውውር መረጃዎች እና የሉዊስ ኦፔንዳ surprise። በተጨማሪም ቀጣይ 36 ሰዓታት ከክለባችን ጋር የዝውውር እንቅስቃሴን በተመለከቱ የተለያዩ ዜናዎችን አጠናክሬ ለዚህ ሰዓት ይዤላችሁ ቀርቤያለሁ። ሰላም እጅጉን የተከበራችሁና የተወደዳችሁ የቻናላችን አድማጭ ተመልካች ቤተሰቦቻችን እንዴት አላችሁ? እነዚህን መረጃዎች እያጋሯችሁ ለተወሰኑ ደቂቃዎች ከእናንተ ጋር ቆይታ የማደርገው ፀሐዬ ነኝ። ወደ መጀመሪያ መረጃዎች ልለፍ። ዛሬ በአዲሱ የሻምፒየንስ ሊግ format ክለባችን ከነማን ጋር እንደሚደለደል የሚታወቅበት ቀን ነው። ያው computerized የሆነ አዲስ system ነው ተብሏል። ከሰዓት በኋላ ይታወቃል። እኛም በተቻለ መጠን ለእናንተ መረጃውን ለማድረስ እንሞክራለን። ሌላኛው የካራባኦ ካፕ ሶስተኛ ዙር ጨዋታ በሜዳችን በኤምሬትስ ከቦልተን ጋር ደርሶናል። ሌሎች መረጃዎች ደግሞ የአሮን ራምስዴል እና የኤዲ ኒኪታም ዝውውር እየተጠናቀቀ ነው በዚህ ሰዓት፣ ይህንን መረጃ ወደ እናንተ በማቀርብበት ሰዓት ማለት ነው። በተጨማሪም የሬስ ኔልሰን እና የጃኮብ ኪዮርን ዕጣ ፈንታ በቀሩት ሰዓታት ይታወቃሉ እየተባለ ነው። ያው ሬስ ኔልሰን እስካሁን ፈላጊ ክለብ አልመጣም፣ ግን ክለብ ከመጣ ይሄዳል እየተባለ ነው። ጃኮብ ኪዮርን ግን አርሰናል ለወኪሎቹ እንደሚያቆየው ተናግሯል እየተባለ ነው። አዳዲስ መረጃዎች ደግሞ ያየሁት እነ አስቶን ቪላ፣ እነ ይቅርታ፣ እነ ቪያሪያል፣ እነ ቦሎኛ እና እነ ኢንተር የኪዮር ፈላጊዎች ናቸውም እየተባለ ነው። በአጠቃላይ ያው በዚህ ክረምት ከክለባችን ለለቀቁት እና የሄል ኤንድ product ለሆኑት ለነ ኤዲ ኒኪታ፣ ለነ ስሚዝሮ እና ለሌሎችም በሄዱበት መልካም እድል እንዲገጥማቸው እንመኛለን። ወደ ቀጣዩ መረጃ ልለፍ። የአሮን ራምስዴል ወደ ሳውዛምፕተን መሄድን ተከትሎ የዴቪድ ራያ backup ለመሆን ዮሃን ጋርሻ ከታጨ ቆይቷል። ያው ዘ አትሌቲክም ዘግቦት ነበረ። አሁን ወደ ኤሚሬትስ ሊመጣ በጣም እየተቃረበ እንደሆነ እየተነገረ ነው። ያው agent ኡ በ agent ኡ አማካኝነት እነ ኤዱም ከክለቡ ጋር እየተነጋገሩ ነው። ከልጁ ጋር personal term ካለቀ ቆይቷል። አሁን አርሰናል ለኤስፓኞል አንዳንድ መረጃዎች 17 ሚሊዮን ፓውንድ ይላሉ። አንዳንድ መረጃዎች ደግሞ እስከ 40 ሚሊዮን ፓውንድ የሚሉ አሉ። እነዛን ነገሮች ሊከፍል እየተዘጋጀ እንደሆነ ነው እየተነገረ ያለው። ያው ትናንትና ዮሃን ጋርሻ ለኤስፓኞል አትሌቲኮ ማድሪድ ጋር በነበረው የላሊጋ የሶስተኛ ሳምንት ጨዋታ man of the match ተብሏል። በጣም የሚገርም performance አሳይቷል የተባለው ልጁ የዴቪድ ራያ አይነት quality አለው ነው እየተባለ ያለው። በተለይ ከኳስ ከማዳን ባለፈ የ passing accuracy በጣም ምርጥ ነው። ያው የዘንድሮ እግር ኳስ በጣም ተቀይሯል። ከዛ አንጻር ዮሃን ጋርሻ ወደፊት የአርሰናል የረዥም ጊዜ ተተኪ በረኛ ነው እየተባለ ነው። አድማጭ ተመልካች ቤተሰቦቼ ወደ እናንተ አስተያየት ልለፍ። ኢትዮ ኩራዝ ከጎዴ እንግሊዝን የለመደው አዲንግራ ቢመጣ ይሻላል ብሎናል። ቸርነት ወርቁ ኒኮን ወይም ጎይኮሬሽን ካልሆነ አልደሰትም ብሏል። ሚኪያስ አለማየሁ ኑኒዝ ቢመጣ አሪፍ ነው ብሏል። ጸደቀ ማንደፍሮ የጎይኮሬሽ ነገር ቀረሳ ብሎናል። አው ጎይኮሬሽ እንግዲህ የቀረ ይመስላል። መለሰ ለገሰ አርሰናል እውነተኛ world class አጥቂ ካላመጣ ዋንጫ አያነሳም ብሎናል። ሳያር ሰንገሎ የተባለ ሌላ አድማጭ ተመልካቻችን ደግሞ ኑኔዝ ተፈጥሯዊ አጥቂ ነው ወይ ብሎ ጠይቆኛል። አዎ፣ ኑኔዝ ተፈጥሯዊ አጥቂ ነው። መዝገቡ እንደገና ተሙ የእናቱ ልጅ አርሰናል ሻምፒየንስ ሊግን ያነሳል፣ በተለይ ማድሪድን አሸንፎ ብሎናል። በጣም አሪፍ ነው ይሄ ነገር ከሆነ። ሰለሞን ሳቢር ኒኮ ዊሊያምስ ቢመጣ ጥሩ ነው ብሏል። ኢብራሂም ሜሲ እንዲሁም ዛኪር ናሲር ሉክማን ቢመጣ በጣም አሪፍ ነው፣ ኒኮ አይገኝም እንጂ ኑኔዝም ቢመጣ በጣም ፈጣንና ረዥም ነው ብሎናል። ፍሬው ታደሰ ኦሲሜን እና ኒኮ ከመጡ አትጠራጠሩ ዋንጫው የኛ ነው ብሎናል ብላናለች። ሳሙኤል ጌታቸው አለም ነው ተካ ከኑኔዝ ሉክማን ይሻላል ብሎናል። ናስረዲን ሃዮ ኒኮ ቢመጣ ጥሩ ነበር ግን የሚሆን አይመስለኝም የሚል ሀሳብ አስተያየት አጋርተውናል። አድማጭ ተመልካች ቤተሰቦቼ ለሰጣችሁኝ ለላካችሁልኝ አስተያየት በጣም አመሰግናለሁ። ያው ቤተሰቦቻችን ፕሮግራማችን ከተመቻችሁ like አድርጉት፣ ቻናሉንም subscribe እንድታደርጉ በአክብሮት እየጠየቅኩኝ ወደ ቀጣዩ መረጃ ልለፍ። ክለባችን የሊዮኑን ጋናዊ የመስመር አጥቂ ኤርነስት ኑሃማን ሁኔታ እየተከታተሉት እንደሆነ ኮት ኦፍሳይድ ዘግቧል። ያው ኮት ኦፍሳይድ እነ ፋብሪዚዮ ሮማኖ የአምድ አላቸው። የዝውውርን በተመለከተ በደንብ specialized አድርገው የሚሰሩ የኦንላይን የሚዲያ center ናቸው። ጋዜጠኛ ጃሰን ፒትግሮቭ እንደዘገበው ከሆነ ሊዮኖች ተጫዋቹን የመሸጥ ፍላጎት የላቸውም ቢባልም እስከ 45 ሚሊዮን ዩሮ ከቀረበላቸው ሊሸጡት እንደሚችሉና የምዕራብ ለንደኑ ክለብ ፉልሃምም የልጁ ፈላጊ እንደሆነ ተናግሯል።
ነገር ግን የዝውውር ወቅት ሊዘጋ በጣም መቃረብ ሁኔታዎችን ለክለባችን ፈታኝ ሊያደርጉት እንደሚችሉ ጋዜጠኛ ጃሰን ፔትሮቭ እየዘገበ ነው። ነገር ግን ያው ይሄኛው አንደኛው በቀሪ የቀሩት ሰዓታት፣ የዝውውር ወቅት ከመዘጋቱ በፊት በቀሩት ሰዓታት ልናየው የምንችለው አንዱ ተጫዋች ሊሆን ይችላል ተብሎ እየተገመተ ነው። ወደ ሌላኛው አስገራሚ መረጃ ልለፍ። የባርሴሎናውን የቀኝ መስመር አጥቂ ራፊናን የሚመለከት ነው። የፉትቦል ለንደን ጸሐፊው ካያ ካይናክ፣ በተለይ ካይናክ ያው የአርሰናል ደጋፊ ነው፣ በጣም የታወቀ፣ ራፊና አርሰናልን በውሰት ሊቀላቀል የሚችልበት እድል እንዳለና በቀሩት ሰዓታት ይሆናል ብሎ ከሚያስባቸው ዝውውሮች ወይም ይፈጸማሉ ብሎ ከሚያስባቸው ዝውውሮች list ውስጥ አስቀምጦታል። ምክንያቶች አሉት ካይናክ እንዲህ ያለበት። አንደኛው በኤዱና ዴኮ መካከል ያለው አሪፍ ግንኙነት፣ ሁለተኛ የባርሴሎና የ financial fair play የፋይናንስ ችግር፣ በተለይ በዚህ ክረምት ባርሴሎና ተጫዋች ለማዘዋወር በጣም የተቸገሩበት አንዱ ነገር ይሄ ነው። እነዚህ ነገሮች፣ ሶስተኛ የላሚን ያማል ብቃት ራፊናን bench ስላደረገው ከፍተኛ ደሞዝ እየተከፈለው ባርሴሎናም ሊያስቀምጠው ስለማይፈልግ ልጁን እንዲለቅ ያደርገዋል እየተባለ ነው። በካይናክ ግምት አሁንም ክለባችን ኒኮ ዊሊያምስን ለማስፈረም ይንቀሳቀሳል ብሎ ቢያምንም የመፈጸም እድሉ ዝቅተኛ ስለሚሆን ራፊናን በውሰት ለማግኘት እነ ኤዱ ይሞክራሉ የሚል መረጃ አጋርቶናል። ከሆነ በጣም አሪፍ ነው። ሌላኛው የጊቭሚ ስፖርት፣ እነዚህም እነ ቤን ጃኮብስ የሚሰሩበት የሚዲያ center ነው። ዝውውር ላይ specialized ያደረጉ ናቸው። ክለባችን የብራይተኑን ኢቫን ፈርጉሰንን እስከ 50 ሚሊዮን ፓውንድ በሚገመት ዋጋ ሊያስፈርሙት ይችላሉ የሚል መረጃም አውጥተዋል። እንግዲህ ፈርጉሰንን ከዚህ በፊት ልናስፈርመው ጥያቄ አቅርበን እስከ 100 ሚሊዮን ፓውንድ ነበር ብራይተኖች የገመቱት። ነገር ግን በተለያየ ወቅት ያጋጠሙት ጉዳቶች የልጁን ብቃትና ዋጋ እንዳወረዱት፣ ያው ከቤንጃሚን ሴስኮ እስከነ ኦሲሜን እና ጎይኮሪሽ አጥቂ ያለ ሲል የነበረው ክለባችን በስተመጨረሻም የ19 ዓመቱ ኢቫን ፈርጉሰንን እስከ 50 ሚሊዮን ፓውንድ ለማስፈረም አቅዷል የሚል መረጃ ነው ያወጣው። ያው እንግዲህ የዝውውር መረጃዎች በተለይ ሊዘጉ ሲቃረቡ በጣም መለወጥ እድላቸው በጣም ከፍተኛ ስለሆነ አድማጭ ተመልካች ቤተሰቦች ይህን ከግምት ውስጥ እንድታስገቡ በትህትና ጠይቃችኋለሁ። ሌላኛው የሚረር የ football ጸሐፊው ጆን ክሮስ ያለው ደግሞ አሁንም አርሰናል በዚህ በቀረው የዝውውር ሰዓቶች የመስመር አጥቂ ካገኙ፣ በተለይ ከክለባቸው ሊለቁ የተዘጋጁ፣ ኮንትራት አናራዝምም ያሉና በክለባቸው ትርፍ ተደርጎ የሚታሰቡ ተጫዋቾችን ካገኙ ሊያስፈርሙ ይችላሉ እያለን ነው። ያው ይህንን ከኢቫን ፈርጉሰን ዜና ጋር ማያያዝ እንችላለን። በተለይ ግን ይላል ማርቲኔሊንን የሚፎካከርና ለሳካ backup የሚሆን ከተገኘ የመስመር አጥቂ ደግሞ አይምሩም የሚል ነገርም ተናግሯል። እንግዲህ እነዚህ ነገሮች የምናያቸው ናቸው። እንግዲህ የቀሩት የዝውውር ሰዓታት በጣም ሊዘጉ ተቃርበዋል። እነዚህ ነገሮች የመሆን እድላቸው ከፍተኛ ይመስለኛል በእኔ ግምትና አብረን እናያቸዋለን። ሌላኛው ኪንግስሊ ኮማንን በተመለከተ ወደ ሳውዲ ሊሄድ ነው የሚል መረጃ ከወጣና ባየር ሙኒክም ያው የቀረበለትን 40 ሚሊዮን ፓውንድ ከተስማማ በኋላ agent ኡ ሐሰት እንደሆነና ኮማን በአውሮፓ መቆየት እንደሚፈልግ ተናግሯል። በተለይም ደግሞ ወደ እንግሊዝ ፕሪሚየር ሊግ መሄድም ፍላጎቱ እንደሆነ ተናግሯል። ይህን መረጃ ያገኘነው ከአርሰናል ፋንስ ቲቪ ነው። ያው የኮማን ትልቁ ችግሩ ጉዳቱ ሲሆን ሙኒኮች ለ28 ዓመቱ ኮማን እየጠየቁት ያለው የ40 ሚሊዮን ፓውንድ ዋጋ ክለባችን መክፈል አይፈልግም። እንዲያውም አርሰናል ይወስደዋል እየተባለ ያለው በውሰት ብቻ ነው ሊሆን የሚችለው። ያው ደሞዙም በጣም ከፍተኛ ደሞዝ ተከፋይ ከመሆኑ አንጻር ያው ሙኒክን የመልቀቅ ዕድሉ ከፍተኛ ነው። አርሰናል ያን ከፍተኛ ደሞዝ ከፍሎ በውሰት ይወስደዋሉ የሚለውን ነገር አብረን የምናየው ይሆናል። ሌላኛው የቤልጂየማዊው የ24 ዓመቱ የአርቢ ሌፕዚግ የመስመርና የፊት አጥቂ ሉዊስ ኦፔንዳን ይመለከታል። ይህንንም ያገኘነው ከአርሰናል ፋን ቲቪ ነው። እነሱ እንዳሉት ከሆነ አርሰናል ተጫዋቹን ለማምጣት በጣም እያሰቡ እንደሆነ ነው እየተናገሩ ያሉት። የተለጠፈበት ሂሳብ ዋጋ ወደ 60 ሚሊዮን ፓውንድ ቢሆንም ያው አሁን አርሰናል በዚህ ክረምት ያየነው ነገር ምንድን ነው? ተጫዋቾች ላይ የሚለጠፈው release clause ተጫዋቹን ማስማማት ከተቻለ ብዙም ዋጋ እንደሌለው በቪክቶር ኦሲምሄን እያየን ነው። ስለሆነም አርሰናል ልጁን የማምጣት ፍላጎት ካላቸው በቀላሉ ሊያመጡት ይችላሉ የሚል መረጃ ነው ኤኤፍቲ አርሰናል ፋንስ ቲቪ ያጋሩት። ይቅርታ አድማጭ ተመልካች ቤተሰቦቼ። ከዚህ አንጻር በአጠቃላይ አሁን ከዝውውር ጋር እየወጡ ያሉ መረጃዎች በጣም ተለዋዋጭ፣ ቶሎ የሚቀያየሩና እኛም በተቻለ መጠን እውነተኛነታቸውን አጣርተን ወደ እናንተ ለማምጣት ጥረት እያደረግን ያለ ነው። አሁን እየወጡ ያሉ መረጃዎችን ራሱ እያየውኝ ነውና የኪንግስሊ ኮማን ዝውውር አርሰናል በተቻለ መጠን ከዝውውር መዝጊያው ቀን በፊት ቀድሞ ነገሮችን ለመጨረስ እየሞከሩ እንደሆነ የዴይሊ ሚረሩ ሳሚ ሙክበልም እያጋራው ይገኛል። ሌላኛው አሁን እያየሁት ያለው መረጃ ደግሞ የዮሃን ጋርሺያን ይመለከታል። የዮሃን ጋርሺያ ወኪል ጆዋኒማ ሎፔዝ እና አንዲ ባራ አሁንም እስከ 20 ሚሊዮን ዩሮ በሚገመት እና በተጨማሪ በ add-ons አርሰናል ዮሃን ጋርሺያን ሊያስፈርመው እያደራደሩ እንደሆነ ነው ይህንን ፋብሪዚዮ ሮማኖ እየገለጸ ያለው። አሁን እነዚህን በእናንተ በማቀርብበት ሰዓት ላይ እያየኋቸው ያሉ መረጃዎች ናቸውና እርግጠኛ ሆኜ መናገር የምችለው አርሰናል በተቻለ መጠን የመስመር አጥቂ ያመጣል። የጆን ክሮስ መረጃ ተገቢ ወይም ትክክል የሚመስል ነገር አለው። ከዛ በተጨማሪ ግን ያው አጥቂ ማግኘት ከተቻለም ገበያው ላይ አጥቂ ካገኙ ሊያመጡ ይችላሉ የሚል መረጃ ነው አብሮ እያየን ያለ ነውና እነዚህ የዝውውር መረጃዎች በጣም ተለዋዋጭና ሊቀያየሩ ስለሚችሉ እኛም በተቻለ መጠን የ community post ኣችን ላይ update ለማድረግ እናንተን እንሞክራለን። ያው የማታውን የሻምፒየንስ ሊግ ድልድልን ጨምሮ ማለት ነው። እስካሁን ያው ከኔ ጋር መረጃዎቹን እያጋራኋችሁ ከኔ ጋር ስለነበራችሁ ቆይታ በጣም በጣም አመሰግናለሁ። የተለየ መረጃ የማገኝ ከሆነ ተመልሼ ልገባ እችላለሁ፣ update አደርጋችኋለሁ ብዬ አስባለሁ። ከኔ ጋር ስለነበራችሁ፣ አክብራችሁኝ ከኔ ጋር ስለቆያችሁ በጣም እያመሰገንኩኝ ለእናንተ ሰላም፣ ጤናን፣ ፍቅር ተመኘው። መልካም ቀን ይሁንላችሁ። አበቃው። ቻው።